ላከችልኝ። ማሚ ምንድን ነው እየተካሄደ ያለው? ይሄ የኦርቶዶክስ ነው ወይ? ግን ደግሞ ዘማሪያን አሉበትና ምንድን ነው ግን ዝማሬው ግን የኛ አይደለም አለች። በጣም ያስደነግጣል። የእኔ ልጅ የወለድኳት ዛሬ ግን ቤተክርስቲያንን ጣዕሟን ቀምሰን ፍቅሯን ቀምሰን ያለን ሰዎች ለምንድን ነው እሱ ሌላ አጀንዳ እንደገና የሚያስደነግጠው እኮ እዛ እነሱ ባሉበት ቦታ ስለ እነሱ ስለሚጨፍሩት እኛ ስለሄድን ነው የሚያስደነግጠው።
ቸዋለሁ። የተጻፈው ነገር ስለ ፍኖተ ጽድቅ እና ስለ ቤተ ክርስቲያናችን ወቅታዊ ሁኔታ ላይ የተጻፉ ነገሮች አሉ። እነሱንም አነብላችኋለሁ። ለማንኛውም ፍኖተ ጽድቅ መነሻው ከየት ነው ለሚለው
በራሴ ሀሳብ ከዚህ በፊት ነግሬሃለሁ። ሚዲያ ላይ ትክክል አይደለም። ግን እዚህኛው እሱን እኮ ነው በራሴ ሀሳብ ላይ ትክክል አይደለም ብዬ መዘንኩ የምልህ እኮ ስለ ኢትዮጵያ በራሴ ሚዲያ ላይ ምላሽ ስለሰጠሁኝ። ሌላው የሚዘምሩ ዘማሪዎች ምናምን ካልኩ አብዛኞቹ አዳዲሶች ናቸው። አዳዲሶች ናቸው። አለመቻልም አለ። በቤተ ክርስቲያንም አንዳንዶቹ ያላደጉ ልጆች እና እነሱን ሽብሸባ በደንብ የማስቻል ስራ በደንብ እየተሰራበት ነው። ከዚህ በኋላ የሚወጡ ዘማሪያን በደንብ ያን ነገር ሀሳብ ይሰጡበታል ብዬ አስባለሁ።
ሚዲያ ማዕከል ነው።
ከዚህ በፊት እንዳልኳቸው አካሄዳቸው፣ ሁኔታቸው ያለው አካሄድ ሁሉ በጣም አስፈሪ ነበረ። ዓላማውና አጀንዳው ቤተክርስቲያንን ለማፈራረስ ነው። ስንወጣ ማሊያችን በራሳችን ማሊያ ነው። ማሊያ ማለት በራሳችን አገልግሎት ልብስ ምንድን ነው? አሁን የዘማሪያን ቀሚስ አለ፣ ወይም ደግሞ የሰባኪያን ቀሚስ አለ የምንለብሰው፣ ወይም ደግሞ ነጠላም ሊሆን ይችላል። መስቀሉ እንዳለ ሆኖ ከበሮ፣ ክራሩ፣ ዋሽንቱ፣ ማሲንቆ እነዚህ ሶስቱ ነበሩ።
ትንሽ ግልጽ ያልሆኑልኝ ነገሮች ስላሉ እንግዲህ ሚዲያ ላይ በጣም መነጋገሪያ ሆኗል። ስለ ፍኖተ ጽድቅ አዲስ የተመሰረተ እንግዲህ የቴሌቪዥን ጣቢያ ነው ብለዋል። እንግዲህ በጣም ብዙ የምንወዳቸው የምናከብራቸው ዘማሪያን፣ ሰባኪያን፣ አገልጋዮች ቦታው ላይ ተገኝተው ሲያገለግሉ አይቻለሁ። እንግዲህ
ስለዚህ እንትን ተመስክሮለታል። ሊቃነ ጳጳሳት ተገኝቷል። አዎ አይተናል። ሰባኪያንንም አይተናል። የተወሰኑትንም አናግሬያቸዋለሁ። ጥያቄው ትክክል ነው፣ የዛ የተደረገው ዝማሬው ትክክል ነው አይደለም? ይሄንን ነው እኛ እንድንረዳ የምንፈልገው። አንደኛ ብዙ ወንድሞቻችን አሉ፣ ወጥተው መግለጫ እንዲሰጡ ያስፈልጋል። ሁለተኛ ወደፊት ደግሞ ሲኖዶስም ያው ቀጣዩ ሲኖዶስ ስላለ አባቶችን መላ እንዲሉት ያስፈልጋል እንጂ ይሄ አደጋ ነው፣ አደጋ ነው። አብረን ተደባልቀን በፍጹም አይሆንም ወንድሞቼ እናቶቼ። እና እንደዚህ ነው ተመስክሮላቸዋል፣ እንደዚህ ነው ፍኖተ ጽድቅ የኛ ነው አይደለም፣ በፍጹም። ፍኖተ ጽድቅ ብለው ያወጡት ዝማሬ ኢትዮጵያ ምናምን ብለው
ወጣው። ስለዚህ ግን ውስጥ እያለ ያለውን ነገር ልንገራችሁ ነው ዋናው ነገር። አሁን ፍኖተ አበው እንዳልኳችሁ ነው። አሁን ይሄ ዓለም አቀፋዊ ቤተክርስቲያን ብለን በፍኖተ አበው ውስጥ ደግሞ ምን አለ ካላችሁ ፍኖተ ጽድቅ የሚል አሁን ሚዲያ
ትንሽ ግልጽ ያልሆኑልኝ ነገሮች አሉ። እናንተም በ comment ላይ ብዙ ቦታዎች ላይ ተለቀው እያየው ነበረ። በጣም የምንወዳትና የምናከብራት ዘማሪት ፋንቱ ወልዴ እንደውም የለቀቀችው ነበር መጀመሪያ ያየሁትና ይህም ፕሮግራም ተቃውማ post አድርጋ እያየው ነበረ። Comment ኣችሁን የብዙዎቻችሁን እያየው ነበረ። እኔም በግሌ ያልተዋጡልኝ ነገሮች አሉና ስለዚህ የሆነ መልስ እንፈልጋለን። የዚህ የፍኖተ ጽድቅ ዓላማው ግቡ ምንድን ነው የሚለውን ነገር ግልጽ የሆነ ነገር እንዲነግሩን እንፈልጋለን። በጣም የምንወዳቸው አገልጋዮች ቦታው ላይ ተገኝተዋል። በራሴ ያልተዋጡልኝ ነገሮች አሉ። ፕሮግራሙን በተወሰነ መልኩ ለማየት ሞክሬ ነበር እና ከበሮ ሲመቱ ቁጭ ብሎ ነው የሚመቱትና ዝማሬ ላይ ነው። እኔ እስከሚገባኝና እስከማውቀው ድረስ ህፃናት ትናንሽ ልጆች ከበሮ ማንሳት ስለማይችሉ ቁጭ ብለው ሲመቱ አስታውሳለሁ። ከዛ ባለፈ ግን ከበሮ ቁጭ ተብሎ የሚመታው ማህሌት ላይ ነው እኔ እስከሚገባኝና እስከማውቀው ድረስ እና ቁጭ ብለው ከበሮ ሲመቱ በዝማሬ ላይ እያየው ነበር እና ትንሽ ለየት አለብኝ። ልክ እንደ ቃለ አዋዲ፣ ልክ እንደ ፍኖተ አበው ከዚህ በፊት ተሐድሶዎች ሲመጡ አመጣጣቸው እንዴት ነበረ? ልክ በዚህ መልኩ ነበር የመጡት። አሁንም የዚህ ፍኖተ ጽድቅ የሚለው አመጣጣቸው አልተዋጠልኝም። በቃ የሆነ ትክክል ያልሆነ አይነት ስሜት ነው እየተሰማኝ ያለውና እስቲ ዓላማውና ግቡ ምን እንደሆነ ይነገራል። ኦርቶዶክሳውያን በጣም ብዙ ኢትዮጵያ ውስጥም ከኢትዮጵያ ውጪ ያሉ ኦርቶዶክሳውያን በጣም ብዙዎች ተቆጥተዋል።
ብዙ ኦርቶዶክሳውያንን ያስቆጣ ነገር እስከሆነ ድረስ ለዚህ ደግሞ ግልጽና ግልጽ የሆነ መልስ እንፈልጋለን። በግልጹ ለዚህ አስተያየት እንዲሰጡን እንፈልጋለን። አዳራሽ ውስጥ መግባትስ ለምን አስፈለገ? ቤተ ክርስቲያን አውደ ምሕረት አጥታ ነው ወይ? ቤተክርስቲያን አውደ ምሕረት አጥታ ነው አዳራሽ ውስጥ እንደዚህ አይነት ደረጃ ዝማሬ የሚቀርበው? ትንሽ ያልተዋጡልኝ ነገሮች አሉ። ፕሮግራሙም ላይ ተገኝተው የመጡ ሴቶች ነጠላ ሳይለብሱ ጸጉራቸው ግልጽ በሆነ መልኩ ነበረ ፕሮግራሙ ሲካሄድ የነበረውና ትንሽ ግልጽ አልሆነልኝም። እባካችሁን እባካችሁን ለዚህ ግልጽ የሆነ መልስ እንፈልጋለን። ከበሮ ቁጭ ተብሎ የሚመታበት ምክንያት ምንድን ነው? ልክ ለከበሮ ማይክ አጠገቡ ይደረግለታል። አንዴ የከበሮ ድምፅ ይሰማል፣ አንዴ የማሲንቆ ድምፅ ይሰማል ምናምን ብቻ። ዝማሬዎቹም ካያቿቸው ደግሞ ጎተት አድርገው ነው የሚዘምሯቸውና በቃ የሆነ style ኡ በሙሉ እግዚአብሔር ይቅር ይበለኝ የሆነ በቃ የተሃድሶ አመጣጥ ሲመጡ የነበረው ነገር ነው ለእኔ አይምሮ ውስጥ የተቀረጸብኝና እባካችሁን ግልጽ የሆነ መልስ እንፈልጋለን። Share አድርጉት። አመሰግናለሁ።
ላይ በየፌስቡኩ፣ በየቲክቶኩ፣ በየዩቱቡ አሁን መነጋገሪያ የሆነው ፍኖተ ጽድቅ የሚባለው በአሁኑ ሰዓት በቤተ ክርስቲያን ጥላ ስር ሲኖዶሱ ሕጋዊ ፍቃድ ሰጥቶት የቴሌቪዥን መርሃ ግብር ሊጀምር ግብዓት እየሰበሰበ ያሉ ትልልቅ ዘማሪያን፣ ሁላችሁ የምታውቋቸው ብዙ ዘማሪያን እያገለገሉበት እየዘመሩበት ያለ አውደ ምሕረት ፍኖተ ጽድቅ ይባላል። ይሄ ፍኖተ ጽድቅ መቼ ነበረ? እዛ ፍኖተ አበው እያለን ራሱ ፕሮፖዛሉ አልቆ እዛ ግብዓት እየተሰበሰበ ለእያንዳንዳችን የአየር ሰዓት እንደሚሰጠን ፕሮፖዛል እንድናቀርብ፣ እኔ አሁን ለምሳሌ የ1 ሰዓት የአየር ወይም የ2 ሰዓት የአየር ሊሆን ይችላል፣ የ30 ደቂቃ የአየር ሰዓት ሊሆን ይችላል። አዱ አቤት ምንድን ነው የምታቀርበው? ፕሮፖዛል ቀርጸህ የአየር ሰዓት ይሰጣል። ሰለሞን እከሌ ሁሉም የአየር ሰዓት ተከፋፍሏል። በሚገርማቸው ሁኔታ ምን ላይ ላቀርብ? ፍኖተ ጽድቅ የሚል። ስለዚህ ይሄ ነገር እየሆነ ፍኖተ ጽድቅን የሚያቋቁመው ያቋቋመው ፍኖተ አበውንም ያቋቋመው ስለው የመሰረተው እኛው ዘማሪያን ነን። እንዳልኳቸው የዘማሪያን ህብረት አንደኛ ጥላችን ከነዚህ ከነታድሶ ግሩፖች፣ ሌሎች ደግሞ ታድሶ ግሩፖች አሉ። የራሳቸውን ከርስና የራሳቸውን ኪስ ብቻ ነው የሚሞሉትና በወቅቱ ዘማሪያንን ዞር ብሎ የሚያይ የለም። ስለዚህ እኛ እየተጎዳ ነው። በእኛ ላይ ቢዝነስ እየተሰራ ነው። በራሳቸው ቴሌቪዥን ጣቢያ ላይ እኛን እየቀረጹ እያስተላለፉ ከስር ባንክ account ያስቀምጣሉ። ብሩ ወደ እነሱ ነው የሚገባው። ዘማሪያንን ዞር ብሎ የሚያይ ሰው የለም፣ የቤት ኪራይ የሚከፍልልን ሰው የለም በሚል ተሰባስበን አድመን ወደ ፍኖተ አበው ወደሚለው ተቋም ገባን ማለት ነው። መሰረትና መገናኛ 24 ሁላችሁ የምታውቁት ከሆነ። ስለዚህ 24 አዳራሽ ተከራይቶልን በወር አዳራሹ ውድ ነው በጣም። እንደገና ከስር ማደሪያ ቤቶች አሉ። ማታ ማታ የምንጸልይበት እያደርን ምግብ የምንበላበት ትልቅ ግቢና ይህንን ሁሉ ስፖንሰር የሚሆነው የሚታወቅና የሚታወቅ ነው። አቶ ጸጋዬ የሮዳስ ቀለም ፋብሪካ ባለቤት፣ ማናችንም የምናውቀው፣ ይሄ ዓለም የሚያውቀው ፀሐይ የሞቀው ምናምን ምንም የሚደባበቅ አንድ ባለሀብት ብለን የምንሸፋፍነው ነገር አይደለም። ስለዚህ ይህ እንዳለ ባለበት ሁኔታ እኔ ወደ እናት ቤተክርስቲያን ተመለስኩ። የተወሰኑ ዘማሪያን የተመለሱ አሉ። እኛ እንግዲህ እግዚአብሔር ይመስገን ከተመለስኩ በኋላ እናት ቤተክርስቲያን ደጇን አልዘጋችብኝም። አውደ ምሕረት አልተከለከልኩም። በደስታ ሊቃነ ጳጳሳት ጳጳሳት ባሉበት ይቅርታ ጠይቄ ከሀገር ሀገር እየዞርኩኝ እየዘመርኩኝ እያገለገልኩ ነው፣ እግዚአብሔር በፈቀደልኝ መጠን። ነገር ግን በየመሃሉ ደግሞ አንዳንድ የምንሰማቸው ነገሮች አሉ፣ የሚያጋጥሙ ማያቸው ነገሮች አሉ። 50% ዘማሪ፣ የተወሰነ ዘማሪ እኔን አልተቀበለም። 50%ቱ አሁንም ለዓላማ ነው የመጣ፣ እንደውም ያሽሟጥጡኛል። ምን በማለት የጸጋዬ ልጅ፣ የጸጋዬ ተላላኪ፣ የጸጋዬ አሽከር ምናምን እስከ መባል ድረስ ደርሰናል። ከተመለሱት መካከል አንደኛው እኔ ነኝ። እንግዲህ እንደዛ በጣም ብዙ አገልጋዮች ገላምጡኝ ነበረ። አውደ ምሕረት ላይ ባለው ነገር ላይ ብዙም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የክርስቶስ ቤተሰቦች ኦርቶዶክሳውያን እንደምናችሁ፣ ደህና ናችሁ ወይ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ። እንግዲህ እስካሁን አለን። እንግዲህ በትናንትና ትንሽ ባለው ነገር ላይ ለመነጋገር አስቤ ነበር። ያው እንዳልኳችሁ እናቴ ከሻሸመኔ የመጡት እናት ታውቋቸዋላችሁ። እንግድነት ስለመጡ መናገር አልቻልኩም።
ዛሬ ግን እንግዲህ ያለውን ነገር አብረን እንነጋገራለን። ያው እንግዲህ ፍኖተ ጽድቅ በሚለው ነገር ላይ ሀሳቤን ለመስጠት ነው፣ ለኦርቶዶክሳውያን ማለት ነው። እና መናገር ያለብን ነገር እንናገራለን። የምንናገረው ደግሞ ስለሚያስጠይቀን ነው። ስለማንም ስለምንም ብለን አይደለም የምንናገረው። ያለውን እውነታ ግን ምንድን ነው እንዳልኳችሁ በጣም የሚያስደነግጥ አካሄድ ነው ብዬ ጽፌ ነበረ። ያም ምንድን ነው ያው የራሳችን ሰዎች ስለነበሩበት ዘማሪያኑ ከሊቃነ ጳጳሳት ጀምሮ ሰባኪያን ወንድሞቻችን ስለነበሩ ምንድን ነው እየተካሄደ ያለው ለማለት ነገሮችን እስካጣራ ድረስ ነበረ። ነገር ግን ያው ሁላችሁም እንደምታውቁት ቤተክርስቲያን በብዙ ነገር ውጥረት አለባት። በብዙ ነገር ያው እንደምታየው ክርስቲያኑ በተለያየ ነገር ስደት አለበት። እንደገና ደግሞ የመናፍቃን ውጊያ አለ። እንደገና ደግሞ የአሕዛብ ውጊያ አለ። ይሄ ሁሉ በዚህ ሁሉ መካከል ደግሞ እኛ የቤተክርስቲያን ልጆች የራሳችንን በጎ አስተዋጽኦ ማድረግ አለብን። ስርዓተ ቤተክርስቲያንን መጠበቅ አለብን ሁላችንም ማለት ነው። እና ሳይ እኔ ዝማሬውን ሳይ በጣም የደነገጥኩት ምንድን ነው የኛ ነው ቤተክርስቲያን ነው የት ነው ያለሁት እስክል ድረስ ማለት ነው። እና ያስደነግጥ ነበር። እኛ ጥያቄያችን ማህበሩ እንደዚህ ነው የሆነ ሰው እንዲተመለሰ እሱ አይደለም። እኔ አሁን ጥያቄ ያ መዝሙር ያ ዝማሬ በተለይ ከፍ ከፍ ነው ክበር ክበር የሚል አንድ መዝሙር እሱ ነው የላኩልኝ ሰዎች እሱን ሳይ በጣም የደነገጥኩት። እንዴት ነው ይሄ ነገር ሀይ ባይ ጠፋ ወይ በሚል ራሴን ነው እንትን ያልኩት። በኋላ ደግሞ ሳይ ብዙ ወንድሞች እንደነበሩ ሳይ ደግሞ እስቲ ቆይ ምንድን ነው እየተካሄደ ያለው? እነሱ የቤተክርስቲያን ልጆች ናቸው፣ የራሳችን ሰዎች ናቸው፣ የራሳችን ዘማሪያን፣ የራሳችን ሰባኪያን ናቸው እና ምንድን ነው እየተካሄደ ያለው የሚል ለጊዜው አልተናገርኩም እና አንዳንድ ነገር ሰማሁ። የእኛ ጥያቄ ወይም የራሴ የግል አስተያየት ምንድን ነው እየተካሄደ ያለው? ዝማሬው የኦርቶዶክስ ነው ወይ? በፍጹም አይደለም። በዚህ ሁላችንም እንታማ የነበሩትም ወንድሞች ዘማሪያን የሚሆኑ ሰባኪያን የሚሆኑ ሌሎቹም ሰዎች በእውነት እንነጋገር ከተባለ ኦርቶዶክስ አይደለም፣ ያ ቤተክርስቲያን የሚወክልም አይደለም። እውነት እንነጋገር ከተባለ ማለት ነው። ከዚህ በፊት የተለቀቀ መዝሙር ነበር ስለ ኢትዮጵያ የዘመሩት እነዚህ ሰዎች በተሐድሶ ተመልሰናል ያሉ ሰዎች የለቀቁት ቪዲዮ ነበር ስለ ኢትዮጵያ ብለው የዘመሩት። እውነት እሱ የኦርቶዶክስ ነው? እውነት እንነጋገር ከተባለ ማለት ነው። ማንም ሰው ቢመለስ የእግዚአብሔር መንግስት ሰፊ ነው። ማንም ሰው ቢመለስ ክርስቶስ ሰምራ እንኳን ለዲያብሎስ እኮ ጸልያለች አይደል? ለፈጣሪዋ ለማስታረቅ። ማንም ሰው ቢመለስ ማንም ቅናት የለበትም። የእግዚአብሔር መንግስት ሰፊ ስለሆነ ማለት ነው። የአባታችን ሰፊ ነው። ግን ምንድን ከተመለሰ አንድ ሰው ተመለስኩ ካለ ያ የተመለሰ ሰው እንኳን አይደለም በሃይማኖት ኃጢአት እንኳን ስንሰራ ንስሐ ያስፈልገናል አይደል? ቀኖና ያስፈልገናል። አንድ ሰው ከተመለሰ መጀመሪያ አጥፍቶ ነው አይደል የሚመለሰው? ያጠፋውን ጥፋት ቀኖና ወስዶ ንስሐ ገብቶ ቤተክርስቲያን ይቅርታ ጠይቆ መምጣት አለበት። ለምንድን ነው ትናንት አጥፍቷል አይደል? ትናንትና እዚህም ሰባኪ ነበር፣ ትናንት እዚህ ዘማሪ ነበረ፣ ዛሬም ዘማሪ ነው። ለምንድን ነው እሱ ተመልሶ እንደገና ዘማሪ የሚሆነው? ለምን ተመልሶ ሰባኪ ይሆናል? አላውቅም ብሎ እኮ የለም። ሳላውቅ ተሳስቼ ሄጃለሁ ያለ ሰው መማር አለበት ቁጭ ብሎ። ስለዚህ ያየሁት ነገር ምንድን ነው? እነዛ ሰዎች በእርግጠኝነት የቤተክርስቲያን የሚወክሉ አይደለም፣ ከኛ ልጆች በስተቀረ፣ ከኛ ዘማሪያን በስተቀረ አጃቢዎቹም ከታድሶ የተመለሱ ናቸው ተባለ። ከተመለሱ ቁጭ ብሎ መማር አለባቸው እንዴ። ሁለተኛ ነገር ያ ቦታ በተሐድሶ እንቅስቃሴ የሚያደርጉ ሰዎች ያሉበት ቦታ ነው፣ ተመልሶ ነው የሚል እንግዲህ ምስክርነትም ሲሰጥ ሰምተናል። እኛ ጥያቄ የኔ ጥያቄ አዳራሹ ሆነ ሰውየው የተመለሰው ታድሶ የነበረ ሰው ነው። ለምንድን ነው እኛ ጋር ጉባኤ ያልተዘጋጀ? የራሳችን ማለት ነው። እኛ ወደ እነሱ ሳይሆን የምንሄደው እነሱ ወደ እኛ መምጣት አለባቸው አይደለ እንዴ? ታድሶ ነው የሰው። አዎ ታድሶ ነው፣ በእርግጥ መስክረዋል፣ ግን ተመልሷል ተብሏል። ከተመለሰ እኛ አይደለን መሄድ ያለብን እዛ አዳራሽ ውስጥ፣ እነሱ ናቸው መምጣት ያለባቸው ወደኛ።
መጀመሪያ እንደተባለው ማንም ሰው ንስሐ ገብቶ መመለስ ይችላል። ያ ማንም ሰው ምቀኝነት የለብንም። እኛ ግን ዘመኑን መዋጀት አለብን። ትውልዱን እኔ በእውነት ነው የምላችሁ
ለማውደም ከአውዳሚዎች ጋር ሲሰራ እሱም የተመለሰው እና አቡነ መቃርዮስ መምህር ምህረተአብ አሰፋ ቦሌ ባዘጋጀው አንድ ዝግጅት ላይ መጥቶ ነው። እንደውም መምህር ምህረተአብ ካባ ሸልሞታል እዛ ላይ ማለት ነው። ተመልሷል ብሎ የሚያወጀው መምህር ምህረተአብ እነ ፋንታሁን ጩጬ ሌሎችም ባሉበት ማለት ነው። መመለሱ ባልቀር ግን የተቋቋመው ይሄ የተቋቋመውን አዳራሽ የመሄዱ እንደዚህ መሆኑ ምናምን እንቶ እነ በጋሻው ደሳለኝ፣ እነ ትዝታው ሳሙኤል፣ እነ ዘርፌ ከበደ፣ ያንን የተሃድሶ እንቅስቃሴ እነ ዕዝራን ሌሎቹ የነቀፍ ነው፣ እናሰግድን የነቀፍ ነው። ጉባኤ ሁሉ ወደ አዳራሽ ወሰዱ፣ ህዝቡን ከአውደ ምሕረት ላይ ጠርገው ወሰዱ። ስለዚህ ህዝቤ ሆይ ወደ ቤት ግባ የሚባል ዘመቻ ተከፍቶ ሰው ከአውደ ምሕረት መራቅ የለበትም ተብሎ እኔም አርማጌዶንን አውጥቼ ከዚያ በኋላ ብዙ ዋጋ ተከፍሎ፣ ብዙ መከራ ተከፍሎ፣ ብዙ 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 እስር፣ ድብደባ አልደረሰብናል። በኑሮ መቃወስ ሁላ እስኪደርስብን ድረስ መከራ ከፍለንበታል። ሰዎች ከወጡበት አዳራሽ ከሄዱበት አዳራሽ እንዲመለሱ ማለት ነው። አሁን እነ በጋሻው ለይቶላቸው ከሄዱ በኋላ፣ እነ ትዝታው ፓስተር ከሆኑ በኋላ፣ እነ ዘርፌ ፓስተሪት ከሆኑ በኋላ፣ ፓስተር ከተባለ ፓስተሪት ነው የሚባለው እና በእነሱ ከሆኑ በኋላ አሁን ምን ተገኘና ነው መምህራኖቻችን አንድ ነገር ሲያስመርቁ አዳራሽ፣ ስብከት ሲያዘጋጁ አዳራሽ፣ መዝሙር ሲያዘጋጁ አዳራሽ የሚሄዱት ምን ተገኘ? እኔ
ሲቃወሙ የነበሩ ማለት ነው። ትላንት ሲቃወሙ የነበሩ
ማህበራት፣ ማህበረ ቅዱሳን፣ የማህበረ ቅዱሳን ሰዎች ዛሬ ሲምፖዚየም፣ እሺ፣ አሁን ማህበረ ቅዱሳን ሲምፖዚየም ማድረግ ይችላል፣ ስብሰባ ማድረግ ይችላል። ድርጅት ነው እሱ። ገባ ስብሰባ ዝማሬ እዛ ስብከት እያሉ ወይንና ለስላሳ ቢራ እየጠጡ የአዳራሽ ያንን የናቅነውን የተውነውን ነገር ማለማመድ ምን ይባላል? ለምንድን ነው መምህር ጳውሎስ መልካ ሥላሴ የቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ መጽሐፉን የማያስመርቅ? ለምንድን ነው ሌሎቹን የነቀ? አየህ፣ እኔ ፍሬን አልይዝም። ጳውሎስን የመሰለ ወንድም ከኔ በላይ ያለ የለም። ታውቃለህ፣ ለእኔ ያለውን ታውቃለህ። አገኘህ፣ ከሉል ሰገድ በላይ ለእኔ ሰው አለ። ልጄም እኮ ነው፣ ቋንቋዬ ነች፣ ለእኔ ልጄም ነው። ከሁለቱ ልጆቼ እንደ አንዱ ነው። ዋጋ የከፈልኩበት ነው፣ የታመምኩበት ነው፣ መከራ ያየሁበት ነው። እና እሱ አዳራሽ ሄዶ ሲንቆለቆል ሲጣል ዝም ማለት ካለብኝ እኔ ነጭ ነጯን አይደለም ሰው አለ። ትክክል አለ። ልጆች አትፈርድባቸውም ደግሞ ለምን? እስኪ ተመልከታቸው፣ እዛ አዳራሽ ሄደው የመረቁት ሰዎች አንድ አንዳቸው በብዛት ያሉ አሁን ዳግማ እንትና ላይ እከሌ ላይ ብለህ ፈርድ አይደለም። እኔ አልፈርድባቸው አልፈርድባቸው፣ ግን እንደሱ አደረጉ ተብሎ መሄድ አለበት። አቡነ ዜና ማርቆስን ተመልከት፣ አቡነ ሩፋኤልን ተመልከት፣ አቡነ ዮሴፍን ተመልከት። እኚህኛው የውጭ ሲኖዶስ ውስጥ ያሉ ናቸው፣ ያላቃቸው። ሂድ ሌሎቹን አምጣ። አንድ ላይ በብዛት ያሉ አቡነ መቃርዮስን ተመልከት። አቡነ ፊልጶስ ወዳጃችን፣ እኔ ሁለቱ እንግዲህ ለእኔ አባቶቼም ወዳጆቼም ጠያቂዎቼም ናቸው። ተመልከት ተመልከት የሊቃነ ጳጳሳቱን ብዛት። ነጭ በነጭ ያደረገው በላይ ነው። በላይ መኮንን ነው። ቀሲስ በላይ መኮንን ጸጋዬ። አሁን ተመልከት፣ እዚህ ውስጥ ሰባኪዎች እነ ብሩኬ አሉ፣ እነ ፍቃዱ ደንጎለጥ አሉ። ማነው ስሙ እነ የዘማሪ ማነው ህይወት ባል አለ፣ ስጋ ጥብ አለች። ሂድ ሂድ፣ ሌሎቹ የምነግርህ ተመልከት። ቀሲስ ተስፋዬ ሞሲሳ አለ። ይሄ የማህበረ ቅዱሳኑ
እና እውነቱን መነጋገር አለብን። ማለት ማንንም ለመውቀስ አይደለም እዚህ የወጣሁት። ብዙ ታላላቅ ወንድሞቼ ሰባኪያን፣ ወንድሞቼ ዘማሪያን አሉ። እነሱን እንዲህ ነው እንዲህ ነው ለማለት አለ። አሁን የተለቀቀው መዝሙር ግን ኦርቶዶክሳዊ አይደለም። በተለይ አንዱ መዝሙር። ሌላው ደግሞ ለምንድን ነው የሄድ ነው? ታድሶ ነው ተመልሷል ከተባለ ለምንድን ነው የሄድ ነው? ይምጡ እኛ ጋር፣ እኛ እናዘጋጅ፣ ኦርቶዶክስ አገልጋዮች እኛ እናዘጋጅና ይምጡ፣ ይማሩ፣ አብረን እናገለግላለን። ችግር የለብንም። እና በጣም ያስደነግጣል ያልኩበት ምክንያት ምንድን ነው? ብዙ የራሳችን ሰዎች ስለነበሩበት፣ ብዙ ዘማሪያን፣ ብዙ ሰባኪያን ነበሩበት እና ያስደነግጣል። በፊት አንድ ላይ ሆነ ነበረ ምን ከእነሱ ጋር ያለንን ነገር ብንቃወምም አንድ ሆነን ነው። አሁን ግን እነሱ ያው የተካኑ ናቸው በሌላ ነገር። እናንተ እንደምትሉት ማኑ አስነክቶ የሚባል ነገር አለና እነሱ የእኛን ሰዎች አሳይተው ከስር እነሱ ስራቸውን እየሰሩ ነው ማለት ነው። እና እኛ ጥያቄያችን መዝሙሩ ላይ ነው። ወንድሞቻችን ስለተገኙ፣ ጳጳሳት ስለተገኙ፣ ዘማሪያን ስለተገኙ እሱ አይደለም የኛ አጀንዳ። መዝሙሩ የቀረበው ክበር ከፍ ከፍ ነው። የሆነ አንድ መዝሙር የዘመረችዋል። እሱ በእውነት የኦርቶዶክስ ነው ወይ? የእኛን ይገልጻል ወይ? እና የነበረው የመሳሪያው የምናምን በጣም ያስፈራ ነበር። እኔ በኩሌ እስከ መጨረሻው መስማት አልችልም። እና ወገኖቼ አሁን እኛ እንዲሆነ ገሌ እንደዚህ ሆነ ለማለት ሳይሆን አንዳቸው ወጥተው ትልቅ ወንድሞች የነበሩበት ቦታ ነው። በቃ ይቅርታ መጠየቅ መቻል አለባቸው። ይህንን ዝማሬ የኛ የቤተክርስቲያን አይደለም። ነገ ታርሞ እነዚህ የተባሉ ሰዎች አብረን ብንዘምር ደስ ይለናል። ምንም እኛ ቅናት የለብንም፣ እግዚአብሔር በሚያውቀው። ምክንያቱም ሰው የሚቀናው በሚጸልይ ሰው፣ በእግዚአብሔር ሰው፣ ሕይወቱን ለእግዚአብሔር በሰጠ ሰው ነው እንጂ መዝሙር እዛ ጋ እገሌ ዘምሩ ብሎ የሚቀና ሰው የለም። ያው አሁን የምናመካኘው ያ ስለሆነ ማለት ነው። እና ወንድሞቼ እህቶቼ፣ በአስቸኳይ እንዲህ አይነት ነገር መቆም አለበት። በጣም ከባድ ስለሆነ ትውልዱን ነው የምናጠፋው። እኔ ልጆቼን ያሳደግኩት ቤተክርስቲያንን ሰዓታቷን፣ ማህሌቷን፣ ቅዳሴዋን አይተው እንዲያድጉ ነው ያደረገው። ከዛ የወለድኳቸው ልጆች እንዲህ አይነት ግን ኦርቶዶክስ ነው ብላቸው ቤተክርስቲያን ካስተማረቻቸው ውጭ ስለሆነ እነሱ ናቸው የጠየቁን። የሚገርማችሁ ነገር ምንድን ነው ማን ነው ማሚ ማን ናቸው እነዚህ? የእኛ ደግሞ ሰዎች አሉበት። ዝማሬው ግን ልክ አይደለም ብለው እንግዲህ ህፃናቱ ማለት ነው ከኔ አብራክ የወጡና ኦርቶዶክስ መቆርቆር አለብን። በቃ የምለው ማንንም ፈርተን የሆነ ስም ያው አንድ ነገር ይወጣል። ሰው መቼም ለማሸማቀቂያ አንድ ነገር አንዱ አንዱ ይላል። ይሄ ግን እውነት ስለሆነ ኦርቶዶክሳዊነት ቀልድ አይደለም። ቤተ ክርስቲያን እንኳን እንደዚህ ሄደን እዛ መካከላቸው ቀርቶ እነሱ በእያንዳንዷ እርምጃቸው በጥናት ነው። በእያንዳንዱ የሚያስፈልገውን ነገር ሰጥተው የሚያስፈልገውን አድርገው የማጉለት ምንድን ነው ምንድን ነው የጎደለው? እገሌ ምንድን ነው የሚፈልገው? እገሊት ምንድን ነው የምትፈልገው? ውዳሴ ከንቱ ነው ወይ የሆነ ነገር ነው ወይ? እያንዳንዷን ነገር በጥናት ነው የሚንቀሳቀሱት። ስለዚህ ከላይ እስከታች መጠንቀቅ አለብን። አባቶቻችንን ማወቅ አለብን። አገልጋዮቻችንን ማወቅ አለብን። እና እኔ በእውነት ነው የምላችሁ በጣም የደነገጥኩት በጣም ማለት ወንድሞቼን ሳይ ማለት ነው። እነሱ ግድ የለም የትም ቦታ ምንም ቢሆኑ አያስደነግጥም። ግን የእኛ ሰዎች ስለነበሩ እኛ ሰባኪያን ናቸው፣ የእኛ አባቶች፣ የእኛ ዘማሪያን ማለት ይከብዳል። ስለዚህ መታረም አለበት ነው፣ ሌላ ነገር አለ። በቃ ይሄ ስህተት ስለሆነ በንስሐ ከተመለሱ እና ራሳቸውን ይቅርታ ከጠየቁ ቤተክርስቲያን አውደ ምሕረቷ ባዶ እኮ ነው። እንዲህ እኛ ለምንድን ነው የሄድን አዳራሽ ማናሞቀው? የለም እኮ ቤተክርስቲያን ይኸው በየአጥቢያው ሂዱ። አገልግሎቱ ምንድን ነው እየተካሄደ ያለው? ሶስት ሰው ቁጭ ብሎ እኮ ነው ጉባኤ ማታ ማታ የሚማረው እንዴ። ጠዋት ሂዱ፣ ጠዋት ቅዳሴ ላይ ሰው የለም። ሲነጋ ምናልባት ልጆቹን እያሯሯጠ ሊያቆርብ የሚመጣ ህዝብ ነው ያለው። እና እባካችሁ እያንዳንዳችን ኃላፊነት አለብን። ማንንም ለማስደሰት፣ ማንንም ለመንቀፍ፣ ማንንም ሰው ራስንም ከፍ ለማድረግ የሆነ ቦታም ለመስጠት አለ። ግን ቤታችን አሁን ባዶ ነው። በዚህ ሰዓት ጉባኤያት የሉም እንደ ድሮ እንደ በፊቱ። ስለዚህ ህዝቡን ነው የምናስነጥቀው። እንዴ እንዴ እነ ገሌ ያሉበት እኮ ነው አሁን እየተባለ ያለው፣ እንደ ጳጳሳት አሉበት እነ ያሉበት ነው። እና ብዙ አላበዛባችሁም። መታረም ያለበት ነገር ግን መታረም አለበት ነው የኛ ጥያቄ። እግዚአብሔር ከሁላችን ጋር ይሁን። ጸሎታችሁ ይርዳኝ። እንግዲህ እግዚአብሔር በዓላማ ነው ያመጣኝ። እዛም ሲወስደኝ በዓላማ ነው፣ እዚህም ሀገር ሲያመጣኝ በዓላማ ነው። እያየሁ ግን መቼም ስለ ቤተክርስቲያን ሌላ ጉዳይ ስላልሆነ ማለት ነው፣ የኃጢአት ጉዳይ አይደለም፣ ገሌ ወደቀ አይደለም፣ የሃይማኖት ጉዳይ ነው። እና ቤተክርስቲያንን መጠበቅ መቻል አለብን። ምናልባትም ሰባኪዎቻችን ምናልባት አንድ ያው ተመለሰ ሲባል አንድ ሰብከው ሊሄዱ ይችላሉ፣ ላያዩ ይችላሉ። ይሄ ዝማሬውንም እየተከናወነ ያለው ነገር እና የሚያስፈራ ነገር ነው ወደፊት የሚያጋጥመን ነገር። እነሱ አሁን እችን አግኝተው ሊከፍሉን የፈለጉት ዘማሪዎችን ሰባኪውንም እንዲህ ስንል ለእነሱ ይመቻል ለመከፋፈል ነው እነሱ መካከላችን እኛንም የጠሩን። ስለዚህ እውነቱ እውነት ሐሰቱን ሐሰት ማለት አለብን። የየትኛው ዘመን ሰው አይደለም የሚመሰክርልን፣ እግዚአብሔር የሚመሰክርልን። ስለዚህ በእውነት እምላችሁ አንድ ሰው ወጥቶ ማብራሪያ እንዲሰጥ ያስፈልጋል። ከወንድሞቻችንም ይሁን እየተካሄደ ያለው ነገር እኛ ጥያቄያችን እዛ ሲመረቅ ስለ አዳራሹ ስለሆነው ነገር ስለሚሰጡት ለቤተክርስቲያን ገንዘብ አይደለም። የተለቀቀው ዝማሬ ግን የኛ አይደለም፣ ቦታችንም አዳራሹም የኛ አይደለም ለማለት ነው እንጂ አሁን እየተለቀቀ ያለው የተለያየ ነገር ይለቀቃል። ሰባኪዎቻችንን ይለቋቸዋል፣ ጳጳሳቱ ሲናገሩ፣ እኛ ጥያቄያችን እሱ አይደለም። ጥያቄያችን ዝማሬው የዛን ቀን የተካሄደው ዝማሬ ትክክል አይደለም ነው እና ሁላችንም ለቤተ ክርስቲያን ዘብ መቆም አለብን። ትናንት እንደምናደርገው፣ ትናንት እንደምንቆረቆርላት፣ ትናንትና አይዞሽ አለሁልሽ ቅድስት ቤተ ክርስቲያን እንዳላት፣ በተለይ የሰንበት ቤት አባላት በየቦታ ያላችሁ የቤተ ክርስቲያን ልጆች እያንዳንዳችን ለቤተ ክርስቲያን ዘብ መቆም አለብን። ጥያቄ መጠየቅ አለብን። እኛ እኮ አሁን እኔ ጥያቄ ነው የምጠይቀው፣ ትክክል አይደለም። እንትና ተገኝቶ እሱ ትክክል፣ አባቶቻችን የተገኙበት ምክንያታቸው እነሱ ያውቃሉ። እኔም ጥያቄ ግን ዝማሬው የዛን ጊዜ የነበረው ዝማሬ የተለቀቀው ዝማሬ ኢትዮጵያ የሚሉ ከኛ ውጭ ነው። እንዲህ አይነት ዝማሬ አላውቅም። የኦርቶዶክስ ተብሎ ሲለቀቅ ሳይ በጣም ነው ያዘንኩት። አሁንም እህታችን የዘመረችው መዝሙር በጣም ከባድ ነው። እሱን ኦርቶዶክስ ነው ብሎ መስማት ይከብዳል። እንግዲህ በተረፈ ለቤተ ክርስቲያን ዘብ እንቆም ነው። ለመከራከር እዚህ ጋር እንድንጨቃጨቅ ገሌ ገሌ እንድንባባል አልፈልግም። የሚያስፈልገው ምንድነው? መፍትሄ ነው። መፍትሄው ከዚህ በኋላ እንደዚህ አይነት ነገር ዳግም ትውልድ እንዳይጠፋ መጠንቀቅ መቻል አለብን። ልጆቻችንን በመከራ በባዕድ ሀገር ኦርቶዶክስን በእንባ በብዙ መከራ በብዙ ችግር ያሳደግነው ተዋህዶ ያደረግነው እንደዚህ አይነት ደግሞ ተዋህዶ ተብሎ ቤተክርስቲያን ተብሎ ደግሞ እንዲህ አይነት ነገር ሲለቀቅ ትክክል ያልሆነ ነገር ሲሆን ደግሞ ልጆቻችን ወደ ሌላ ነገር እንዳንከታቸው ለልጆቻችንም ለእኛም ቤተክርስቲያን ምንም አትሆንም። በነገራችን ላይ ቤተክርስቲያን ምንም አትሆንም። ብዙ ዘመን ብዙ ጊዜ አይታችኋል። ባለፈው እንደው በቃ ከነሱ ከወጡ ቤተክርስቲያን አለቀላት ስንል እነሱ ወጡ እንጂ ቤተክርስቲያን ምንም አልሆነች። ምንም። አሁንም ያለው ነገር ይኸው ነው። ስለዚህ ስናገለግልም መጠንቀቅ አለብን። በተለይ ቤታችን ቢሆን ጥሩ እኮ ነው። እዛው አውደ ምሕረት ላይ ቢሆን መቼም እዛው እየዘመርን በእኛ መዝሙር ሌላ። አሁን ግን ከባድ ነው አወጣጣችን እና ይሄን ለማለት ነው ወንድሞቼ እህቶቼ፣ ኦርቶዶክሳውያን በቀሪው ዘመን ብዙ የምንሰራው ነገር አለ ብዬ አስባለሁ። ተቃውሞ ብቻ ሳይሆን እኛ ምንድን ነው መስራት ያለብን በዝማሬው ዙሪያ በህብረት ዝማሬ መረቦችን በማቅረብ በየሰንበት ቤተክርስቲያን የሚያጎላ ነገር ማህሌቱ እንዴት ነው ሰው እንዴት ነው ወደ ቅዳሴ የሚመለሰው እንጂ ወስደን ወስደን የለም ጉባኤ እንዴ! ኧረ ሂዱ እዩ፣ በየቤተክርስቲያን በየአጥቢያ ሂዱ እኮ ምናልባት አልፎ አልፎ አንዳንድ እንደው የሆነ ቦታ ካያችሁ ነው እንጂ የሆነ አጠገቤ ስላሴ አለ፣ እመቤታችን አለች፣ አየር ጤና ኪዳነ ምሕረት። በጣም ትንሽ ሰው ነው ቁጭ ብሎ የሚሰማው፣ ሽማግሌና አሮጊት። ወጣቱ የለም። ወጣቱ ተበልቷል በዘፈኑ፣ በፖለቲካው፣ በምንፍቅናው፣ በምኑ። ከዚህ እባካችሁ ወንድሞቼ እህቶቼ ለቤተክርስቲያን እንቁምላት። ለማንም ብላችሁ አይደለም የምትመሰክሩት። እና አንዳንዱ እንደውም የሆነ ያነበብኩት በቃ እንትን ላላችሁ ከሳሾች ለሆናችሁ በቃ ምስክርነት እኛ ለመክሰስ አይደለም፣ ትክክል ያልሆነው ትክክል አይደለም፣ ትክክል የሆነው ትክክል ነው የሚል አቋም ለመያዝ እንጂ እዛ ቦታ ላይ ጳጳሳቱ የተናገሩት ትክክል እሱን ለማረም አይደለም፣ ሰባኪዎቻችን ወንድሞቻችን ዘማሪያንን ለማረም አይደለም። ያ ግን የተደረገው ነገር ትክክል አይደለም ለማለት ነው። እንግዲህ በጸሎታችሁ አስቡኝ። የምንሰራው ብዙ ነገር አለ። በጸሎት የምንረዳዳ በሀሳብም ምን ማድረግ እንዳለብን አንጯጯህ። እኛ አሁን እኮ ይሄንን ግድ በአደባባይ ስለመጡብን ሚዲያ ላይ ስለወጣ ነው ሚዲያ ላይ እንጂ አያስፈልግም እንደዚህ አይነት ነገር እንካ ሰላምታ። ግን ሚዲያ ላይ መጡ።
በዛ ላይ ደግሞ ስህተት ማለት አለባቸው እንጂ አይ እንደዚህ ስለሆነ ነው እነ ብፁዓን አባቶች አሉ እነ ገሌ ዘማሪያን አሉ ለማለት አይደለም። አይደለም። ስህተቱን አርመን ከዛ እንዴት ነው አብረን የምንጓዘው? የመጡትም ሰዎች ተመልሰን ያሉትም እንዴት ነው የሚድኑት? መልሰን እያዘመርናቸው፣ መልሰን እያሰበክናቸው እንዴ ሳይማሩ አይሆንም። እና የትኛውም አባት፣ የትኛው ቤተክርስቲያኒቷ የትኛውም አባት ንስሐ ሳይሰጠን ወደ ቅዱስ ቁርባን አልቀርብም አይደል? ስለዚህ እንኳን በሃይማኖት ማለት ነው፣ በሃይማኖት መጀመሪያ ማወቅ አለበት። ምክንያቱም የመጣበት መንፈስ ከቤተክርስቲያን የወጣ ከእግዚአብሔር የራቀ መንፈስ ስለሆነ ያ ሰው የዘማሪ ነኝ ያለውም ቁጭ ብሎ፣ ሰባኪውም ቁጭ ብሎ መጀመሪያ ከመስበኩና ከመዘመሩ በፊት እንጂ አገልግሎቱ ሰፊ ነው። ማንም ለማንም ምቀኛ አይደለም። እንደዛ ነው እና በጣም ትንሽ emotional ሆኜ ስለተናገርኩ ይቅርታ ይደረግልኝ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ነገ እንሙት ዛሬ እንሙት አናውቀውም። ከዚህ በኋላ ምን እንደሚያጋጥመኝ አላውቅም። እውነተኛውን ነገር ሳልናገር እንዳላልፍ ብዬ ነው። ለዛ ነው። ኢትዮጵያ ሀገራችንን እግዚአብሔር አምላክ ይባርክ። እንግዲህ እየተገናኘን ያው እንግዲህ ጎጆ ቤቴ ቁጭ ብዬ ነው አሁንም እናንተ ጋር የማወራው። ነገም ከነገ ወዲያ ሚዲያውን እየተጠቀምን በዩቱብም በፌስቡክም በምንም ስራ እየሰራን ቤተክርስቲያንን ከፍ እናደርግ። ከፍ ያለች ናት፣ ግን ያው ራሳችን ከፍ ስናደርጋት ከፍ ስለምንል እና ፖለቲካውም እኛን ወደዛ ወደዚህ አድርጎናል፣ አንድ እንዳንሆን አድርጎናል። እንደገና ደግሞ ጭራሽ የተጨምሮማ ድብልቅልቅ ነው የምንለው፣ ድብልቅልቅ ነው የምንለው። ልክ አይደለም፣ ልክ አይደለም። እና መቆም አለበት። እና ወንድሞች ሰባኪያን አሉ፣ አባቶች ጳጳሳት አሉ። ጳጳሳቱ አሁን በሲኖዶስ መላ እንደሚበጅለት ተስፋ አደርጋለሁ። ምክንያቱም ስለሚለያየን ይሄ ነገር ከባድ ስለሆነ ማለት ነው፣ ሃይማኖት ስለሆነ ከባድ ነው እንጂ እዚህ ቦታ መነጋገር ያው በሚዲያ ስለወጣ ነው ለመናገር እንጂ አያስፈልግም። እና ሁላችንም ሳንተቻች ሳንሰዳደብ ትክክለኛውን ነገር በመነጋገር ሳንነቃቀፍ ይሄ ልክ አይደለም፣ ይሄ ይታረምልን ብለን ሀሳብ በመስጠት ብቻ እንጂ ገሌ እንደዚህ ነው ስድብና እንትን ጥሩ አይደለም። ሳንሰዳደብ ኦርቶዶክሳውያን በስነ ምግባር ቤታችንን እንጠብቅ፣ ከጎናችን ያለውን እንጠብቅ። እኛም ስናጠፋ ምከሩን፣ ልክ አይደለሽም፣ በዚህ መንገድ ሄደሻል፣ መንገድሽን አስተካኪ ማለት ትልቅ ነገር ነው። አሁን በዚህ ዘመን እኮ ይሄን ልክ አይደለሽም የሚል ሰው እኮ አሁን የለም። ሁሉም ትክክል ነኝ ስለሚል፣ ስለዚህ ይሄን ልክ አይደለሽም ፋንቱ ማረም አለብሽ ማለት አለበት። እገሌ ይሄ መታረም አለበት ስንባባል እንጂ ይችን የመሰለች ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው ዝም ብለን ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ በእውነት ከባድ ነው፣ ለመስማት ይከብዳል። የተለቀቀውን ዝማሬ እኔም አንዷን ብቻ ነው ብቻ ሲላክልኝ ያየሁት። ስለዚህ እኛ ማህበሩ ምንድን ነው፣ ጳጳሳቱ ምንድን ነው የተመለሱ፣ እሱን አይደለም አጀንዳችን። እዚህ ላይ ይቅርታ ብለው ከዛ በኋላ ያለውን ደግሞ በዚህ ተመልሰዋል ሲሉን ሲመለሱ ይምጡ ቤተክርስቲያናችን እዛ አውደ ምሕረታችን ላይ መጥተው ይቅርታ ጠይቀው፣ ምክንያቱም ከአውደ ምሕረት ነው ህዝቡን የወሰዱት አይደለም። ከአውደ ምሕረት እኮ ነው ጥርግ አድርገው ህዝቡን አባብለው እንዳያስቀድስ በማታ ማታ ሆ ብለው አባብለው የወሰዱትን ህዝብ መጥተው በግልጽ ተናግረው እዛው አውደ ምሕረት ላይ በሉ ሰው ይባላል እንጂ የሆኑ ሰዎች ተሰብስበው ተመልሰዋል ምናምን እንደሱማ አይሆንም እንዴ። በግልጽ የሄደውስ ህዝብ እንዴ፣ ነገ ደግሞ በግልጽ እኮ መሄድ ብዙ ህዝብ አለ እነሱ ተከትሎ። ስለዚህ በግልጽ መጥተው አውደ ምሕረት ላይ ብዙ አጥቢያ ቤተክርስቲያናት አለ። በተመረጡት አጥቢያ ቤተክርስቲያናት መጥተው ራሳቸው ለምን አይገልጹም እንዴ? ያኔ ተሽሎክልኮ ህዝብ ያጠፉት ሰዎች ዛሬ ተገልጸው ደግሞ አጥፍተናል ብለው በአውደ ምሕረት ላይ ተናግረው ይቅርታ ይጠይቁ እንጂ ይቅርታ ብለው እንደገና እኛን ይዘው ኧረ በፍጹም አይሆንም፣ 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 አይሆንም። እና ትንሽ በጣም በቃ እንግዲህ እግዚአብሔር ከእናንተ ጋር ከሁላችን ጋር ይሁን። ሰላም ሁኑልኝ። የድንግል ምልጃ አይለየን። ሰላም ሁኑልኝ። ይቅርታ በጣም ስላበዛ።